ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮቻችን? ፓፒዮና ሻሎት አስቂኝ የጀብድ ኑሯቸውን ከትንሿ አውሮፕላናቸው ጋር ቀጥለው ነበር። የሴቶችን ልብስ እየተዘዋወሩ መሸጣቸውን አቁመው የአእዋፍን ደሴት ህልውናቸው አድርገው ነበር። ከአእዋፍ ጋር ቤተሰብ ሆነው ንጹሑን አየር እየቀዘፉ ምግባቸውን እዛው እየተመገቡ ለአውሮፕላናቸውና ለኑሯቸው ከሐይቁ ከሚያገኟቸው ክሬፊሾች ሽያጭ እጅግ የደስታ ኑሮ እየኖሩ ነበር። ለወራት የቆየው ኑሮ አንድ ቀን ቆመ። የአውሮፕላናቸው ነዳጅ ድንገት አለቀ። ሻሎት ማረፊያ አላገኘም። አውራ ጎዳና ላይ ለማቆም ያደረገው ጥረት ለጥቂት እክል ገጠመው። ከከባድ መኪና ጋር በጨረፍታ ተጋጨ። ነገር ግን የሻሎት የማብረር ብቃት የተደነቀ ሆነና የሀገሩ መንግስት የበረራ ትምህርት ይሰጥ ዘንድ ሲያግባባው የሻሎትና የፓፒዮ ጀብድ ማብቂያ ሆነ። ጓደኝነታቸው ግን ዘልቋል። ፓፒዮ ዘመደ ብዙ ነው። አሁንም ደግሞ ሌላ የጥንቱን ወዳጅ አግኝቷል። ሰውየው ሻሎትን ሲያፈላልገው ነው የተገናኙት። ፓፒዮ የልቡን ምሬት እየዘረገፈለት ነው ለሊዮን። ሊዮን የፓፒዮን መሰልቸትና ምሬት በጽሞና እያደመጠው ነው። የፓፒዮ ቀጣይ ህይወት ከነ ሊዮን ጋር የሚቀጥል ይመስላል። ፓፒዮ ቁጥር 2 ክፍል 21 አሁን ይደመጣል።
በካራካስ መንገዶች ላይ እየተጓዝኩ በአእምሮዬ ውስጥ እያመላለስኩ አስባቸዋለሁ። ያኔ በቁሜ እስከ ሕይወቴ ወደ ተቀበርኩባቸው እነዚያ ቦታዎች የተመለስኩ እየመሰለኝ የእስር ቤቶቹ ምስል በተከታታይ ፊቴ ላይ እየተደቀነ ወደ እነዚያ የነበርኩባቸው ሁኔታዎች ውስጥ በስሜት ገባ። እዚያ ያለው በብረት ጉሮኖ ውስጥ እንደታሰረ አውሬ ከዚያ ወዲያ ወዲህ ስል አደርግ እንደነበረው እርምጃዬን እየቆጠርኩ 1፣ 2፣ 3፣ 4፣ 5 ተመለስ እላለሁ። እንዲያ የማደርገው ከፍላጎቴ ውጪ ከአቅሜ በላይ በሆነ ሁኔታ ነው። ድርጊቱ ተቆጣጥሮኛል ማለት ይቻላል። እነዚያ ኢፍትሐዊ በሆነ ሁኔታ ገሃነም ውስጥ የጣሉኝ ሰዎች ለስራቸው የእጃቸውን ሳያገኙ ዕለተ ቀናቸው ሲደርስ በሰላም ተፈጥሯዊ ሞቷቸውን እንዲሞቱ መተው አለባቸው የሚለውን ሐሳብ ላፍታም አልቀበለውም። እናም እንዲያ እያሰብኩ በመንገድ ላይ ስጓዝ አካባቢዬን የማየው ልክ እንደ ማንኛውም ተራ ሰው እንደው ዝም ብዬ አይደለም። የማየውን እያንዳንዱን የጌጣጌጥ ሱቅና በውስጡ የሚያስፈልገኝን ገንዘብ ይዟል ብዬ የማስበውን ቦታ ሁሉ ሳይታወቀኝ በጥልቀት ሳላጠናና እንዴት ውስጥ ገብቼ የያዘውን ነገር ሁሉ ልዘርፍ እንደምችል ሳላሰላስል ቀርቼ አላውቅም። በእውነት እንዲያ የማስበው ከእስር ቤት ከወጣው በኋላ ደህና ገንዘብ የሚያስገኝ ምንም አይነት ህገወጥ የሆነ ስራ አለመስራቴን ስለጠላሁት አይደለም። ይልቁንስ ድሮ ከሰራናቸው ገንዘብ የሚያስገኙ ከባባድ ስራዎች አንጻር እዚህ በጣም በቀላሉ ሊሰሩ የሚችሉ ከሞላ ጎደል ሁሉም ድምፃቸውን ከፍ አድርገው እባካችሁ ኑና የምታደርጉትን አድርጉ እያሉ ጮሆ የሚጣሩ በርካታ ስራዎች ስላሉ ነው። ይህ ሁሉ ባለበት እስካሁን ድረስ ራሴን ተቆጣጥሬ ለመቆየት ችያለሁ። እናም ነፃነቴን ካገኘው በኋላ በእኔ ላይ እምነት ባሳደረው በዚህ ሀገር ላይ ያደረግኩት የከፋ ምንም ነገር የለም። የተጣለብኝን እምነት ማጉደል ለእኔ የእግዚአብሔር እንግዳ ብለህ ቤታቸው ያደርክባቸውን ሰዎች ሴት ልጅ እንደ መድፈር ያህል ዘግናኝና ኢሞራላዊ የሆነ መጥፎ ድርጊት ነው። ነገር ግን አንድ ቀን ብዙ ገንዘብ ላገኝበት በምችለው በጣም አጓጊ የሆነ ትልቅ ስራ ላይ የመሳተፍን ፈተና መቋቋም አቅቶኝ የተጣለብኝን እምነት እንዳልበላ እፈራለሁ። ምክንያቱም የበቀል እቅዴን ለማከናወን የሚያስችለኝን በርካታ ገንዘብ በሐቀኝነት ሰርቼ በፍጹም ላጠራቅመው እንደማልችል አውቀዋለሁ። ሊዮን፣ በእኔና በአንተ መካከል ይቅርና ከእንግዲህ ትዕግስቴም አቅሜም ተሟጦ ያለቀ ይመስለኛል አልኩት። ረዥሙ ሊዮን ያንን ሁሉ በማወራበት ወቅት በትኩረት እያየኝ በጽሞና ሲያዳምጠኝ ቆየ። ከዚያ በኋላ ብዙም ሳንነጋገር የመጨረሻውን መጠጥ ጠጣን። ትንሽ ቆይቶ ከተቀመጠበት ተነሳና በሚቀጥለው ቀን ከሱና ከቺሊያዊው ፔድሮ ጋር ተገናኝቼ ምሳ የምበላበትን ቦታና ሰዓት ነገረኝ። በበነጋታው ግቢው ውስጥ ለጥላ የሚሆኑ ዛፎችና የአትክልት ስፍራ ካለው ጸጥታ የሰፈነበት ምግብ ቤት ስንገናኝ ፀሐይዋ እንደ ጉድ ታንጸባርቅ ነበር።
ፓፒ፣ ትናንት ከተለያየን በኋላ ያልከውን ሁሉ እያስታወስኩ ሳስብ ነበር። እና ምን መሰለህ፣ እኔና ፔድሮ ለምን ጉዳይ እዚህ ካራካስ እንደመጣን አሁን እነግርሃለሁ
አለኝ ረዥሙ ሊዮን። እንደ ሊዮን ገለጻ ሁለቱም ወደ ሌላ የደቡብ አሜሪካ ሀገር እየሄዱ ሲሆን እዚህ ካራካስ የመጡት እግረ መንገዳቸውን ነው። ትኩረታቸው እዚያ የሚሄዱበት ሀገር ያለ ውድ ዋጋ የሚያወጡ ንብረቶችን ለጊዜው እያስያዙ ገንዘብ መበደር የሚቻልበት ያገለገሉ ዕቃዎች መሸጫ የሆነ ሱቅ ነው። በራሳቸው ጥናት እንዳረጋገጡትና እዚያ ሱቅ ውስጥ ከሚሰሩ ሰራተኞች ካንዱ ባገኙት መረጃ መሰረት በሱቁ ውስጥ በርካታ ዶላር ሊያስገኙ የሚችሉ በቂ ጌጣጌጦች አሉ። ሻሎትንም ሲያፈላልጉት የነበረው ለዚህ ስራቸው እሱንና አውሮፕላኑን መጠቀም እንዲችሉ እቅዳቸውን ነግረው ከነሱ ጋር እንዲሰራ ሊያግባቡት ነበር። ይሁንና ሻሎት አውሮፕላን ስለሌለው አሁን ስለ ስራው ለሱ መንገሩ ምንም ጥቅም አልነበረውም።
እናም ፓፒ፣ አንተ ከፈለክ ከኛ ጋር መጥተህ በስራው መሳተፍ ትችላለህ
አለ ሊዮን። በጣም አመሰግናለሁ ሊዮን፣ ግን እኔ ፓስፖርትም ሆነ ለስራው የሚያስፈልገውን ወጪ ለመሸፈን የሚያስችል ብዙም ያጠራቀምኩት ገንዘብ የለኝም አልኩት።
ለፓስፖርቱ እኛ መፍትሄ አናጣም። ልክ ነኝ አይደል ፔድሮ?
አለ ሊዮን ወደ ቺሊያዊው እያየ።
አዎ ልክ ነህ። ፓስፖርትን በተመለከተ ምንም ችግር የለም። እንደውም በእጅህ እንደገባ ቁጠረው በሆነ ሰው ስም የሆነ ፓስፖርት ይዘጋጅልሃል።
አለና
ከዛ በኋላ ከቬንዙዌላ መውጣትህንም ተመልሰህ መግባትህንም የሚያውቅ ማንም አይኖርም
አለ ፔድሮ በልበ ሙሉነት። ለመሆኑ እንዲህ አይነት ፓስፖርት ለማግኘት በግምት ምን ያህል ገንዘብ ያስፈልጋል ብዬ ጠየቅኩ።
ወደ $1,000 አካባቢ ቢሆን ነው። ለመሆኑ የዚያን ያህል ገንዘብ አለህ?
አዎ ያን ያህል አላጣም ብዬ መለስኩ።
እንዲያ ከሆነ እንግዲህ አሁን ያለህበትን ሁኔታ ከግምት ውስጥ አስገብተህ ያቀረብንልህን ገንዘብ የማግኛ ዕድል ለመቀበል ማንገራገር የለብህም
አለኝ ሊዮን። ከ2 ሳምንታት በኋላ በደቡብ አሜሪካ ካሉ ሀገሮች ውስጥ ባንዱ የተባለውን ሥራ ሰርተን ባበቃን ማግስት መኪና ተከራይቼ እየነዳሁ ከዋና ከተማው የተወሰኑ ኪሎ ሜትሮች ወጣ ብዬ ባገኘሁት ቦታ ላይ የኔ ድርሻ የሆኑ ጌጣጌጦችን ከቆርቆሮ በተሰራ የብስኩት ሳጥን ውስጥ አድርጌ በመቅበር ሥራ ተጠምጄ ነበር። ያን በጥንቃቄ የታቀደ ጌጣጌጦችን የመዝረፍ ሥራ ለማከናወን ቀላል ነበር። ውድ ዕቃ እያስያዙ ገንዘብ የሚበደሩበት ያገለገሉ ዕቃዎች መሸጫ ሱቅ የገባነው አጠገቡ ባለ የክራቫት መሸጫ ሱቅ በኩል አድርገን ነው። ክራቫት ለመግዛት በሚል ሰበብ የበሩን ቁልፍ ሁኔታ ለማጥናትና ወደዚያ ያገለገሉ ዕቃዎች መሸጫ ሱቅ ለመግባት ከክራቫቱ ሱቅ በኩል ባለው ግድግዳ ላይ በትክክል የት ቦታ ላይ መቅደድ እንዳለባቸው ለመወሰን ሊዮንና ፔድሮ እዚያ ክራቫት ሱቅ ብዙ ጊዜ ተመላልሰዋል። ያገለገሉ ዕቃዎች መሸጫ ሱቅ ውስጥ ካዝናዎች የሉም። ሱቁን የሞሉት በቁልፍ የሚቆለፉና የሚከፈቱ የቁም ሳጥን መደርደሪያዎች ናቸው። ስራውን ለመስራት ቅዳሜ ምሽት ገብተን እሁድ ከምሽቱ 5 ሰዓት ላይ ጨርሰን ወጣን። ምንም እንከን ያልነበረበት በጥሩ ሁኔታ የተካሄደ ስራ ነበር። እናም እነሆ ከዋና ከተማው አንድ ደርዘን ኪሎ ሜትሮች ርቀት ላይ ከአንድ ግዙፍ ዛፍ ስር የኔውን የጌጣጌጥ ሳጥን እየቀበርኩ ነው። ወደፊት ያን ቦታ ካለምንም ችግር በቀላሉ ላገኘው እንደምችል አውቃለሁ። ምክንያቱም እንኳን በጩቤ የሆነ ምልክት አድርጌበት ይቅርና ያ የመረጥኩት ዛፍ በአካባቢው ካሉት ሌሎች ዛፎች በቀላሉ ይለያል። ያ ዛፍ ያለበት ጫካ የሚጀምረው በመንገዱ ላይ የተሰራው በአካባቢው ያለው ድልድይ ካበቃ በኋላ ሲሆን ከመንገዱ በስተቀኝ ከጫካው መጀመሪያ ላይ ያለው ትልቅ ዛፍ ጌጣጌጦቼ የተቀበሩበት ዛፍ ነው። ስራውን ጨርሼ እየነዳሁ ወደ ከተማ ስመለስ ከአንድ 3 ኪሎ ሜትሮች በኋላ ጉድጓድ የማስኩበትን ዶማ ከመንገዱ ዳር ራቅ አድርጌ ወርውሬ ጣልኩት። በዚያን ቀን ምሽት አንድ ደረጃውን የጠበቀ ዘመናዊ ምግብ ቤት ውስጥ ከነ ሊዮን ጋር ተቀጣጥረን ተገናኘን። ወደ ምግብ ቤቱ ለየብቻ የገባን ሲሆን ልክ የመጠጥ መሸጫው በር ጋር በአጋጣሚ የተገናኘን በወሬ ብዛት ተግባብተን እራት አብረን ለመብላት እንደወሰንን ሰዎች አስመስለን ምግብ መመገቢያው ክፍል ውስጥ ገባን። እያንዳንዳችን ከስራው ያገኘነውን ድርሻችንን አርቀን ያስቀመጥን ሲሆን ስገምት ሊዮን እዚያው ሀገር ያለ ጓደኛው ጋር፣ ፔድሮ ደግሞ የደበቀው ልክ እንደኔው የሆነ ጫካ ውስጥ ይመስለኛል።
የተካፈልናቸውን ንብረቶች እያንዳንዳችን በየግላችን መደበቃችን የተሻለው ዘዴ ነው
አለ ሊዮን።
እንዲያ ስናደርግ የየድርሻችንን በተመለከተ ምን እንዳደረግነው አንዳችን የአንዳችንን የምናውቅበት መንገድ ሊኖር አይችልም። እዚህ ደቡብ አሜሪካ ውስጥ ሰዎች እንዲያ ነው የሚያደርጉት። ምክንያቱም ፖሊሶች አንድን ተጠርጣሪ ከያዙ በኋላ የሚያካሂዱበትን ምርመራ በተመለከተ ቀልድ የለም። ከስቃይ ብዛት አንድ በፖሊስ ቁጥጥር ስር የዋለ ዕድለቢስ ሰው መናዘዝ ቢጀምር ስለ ሌሎች ስለማያውቅ የሚያስጠቁረው ራሱን ብቻ ነው። የሆነ ሆኖ እኛ በዚያ ረገድ ያለውን ክፍተት ደፍነናል
አለና ወደ እኔ እያየ፣
ፓፒ ንገረኝ እስኪ በክፍፍሉ ደስተኛ ነህ? ረክተሃል?
ብሎ ጠየቀኝ። አዎ ደስተኛ ነኝ። ክፍፍል ስናደርግ ስለ እያንዳንዱ ጌጣጌጥ የወሰድነው የዋጋ ግምት ትክክል ይመስለኛል። በእኔ በኩል ሁሉም ነገር ሰላም ነው። ባጭሩ እኔ ምንም አይነት ቅሬታ የለኝም አልኩት። ያ ማለት ሁሉም ነገር በጥሩ ሁኔታ ላይ ያለ ሲሆን እያንዳንዱ ሰው ባገኘው ድርሻ ደስተኛ ሆኗል ማለት ነው። ከዚያ ግን ትንሽ ቆይቶ ሳናስበው እዚያው እንደተቀመጥን የሚል የሚያስደነግጥ ድምፅ ሰማን።
እጅ ወደ ላይ ለምን? ምን አደረግን?
አለ ሊዮን ጮክ ብሎ።
አብደሃል እንዴ?
ሌላ ምንም ማብራሪያና ምክንያት አልተሰጠም። በቆመጥ እየተደበደብን እጆቻችን ላይ ካቴና ገብቶባቸውና እያዳፉ መኪና ላይ ጭነውን በቅጽበት ወደ ፖሊስ ዋና መስሪያ ቤት ተወሰድን። በወቅቱ ለራት አዘን የቀረበልንን አይስተር የሚባል የባህር እንስሳ ተመግበን እንኳን አልጨረስንም ነበር። በዚያ አገር ፖሊሶች ዘንድ ወንጀለኛ ነው ብለው የያዙትን ሰው በፍጹም ማሽሞንሞን ብሎ ነገር የለም። ሌሊቱን ሙሉ እንዲሁ ሲወርዱብን አደሩ። በትንሹ ለ8 ሰዓታት ያህል ሳያቋርጡ ስቃያችንን አብልተውናል። የመጀመሪያው ጥያቄ
ክራቫት ትወዳለህ? አቦ ስለምን ክራቫት ነው የምታወራው?
እንዲያ እንዲያ እያለ ምርመራው ቀጠለ። ከደረሰብን የድብደባ ብዛት የተነሳ ከሌሊቱ ወደ 11 ሰዓት አካባቢ ወለል ላይ እንኳ በቅጡ የመቀመጥ አቅም የሌለን ሰንበር በሰንበር የሆን የስጋ ክምር ብቻ ሆነን አረፍነው። ያንን ሁሉ ጭካኔ ፈጽመውብንም ምንም አይነት መረጃ ከኛ ማግኘት ያልቻሉት እነኛ የተረገሙ ፖሊሶች በጣም ተናደዱ። ከንዴታቸው ብዛት አፋቸው ላይ አረፋ ሁሉ ይታይ ነበር። ቀጥለው
ጥሩ እንግዲህ ሁላችሁም ላብ በላብ ስለሆናችሁና ሙቀታችሁ ከፍተኛ ደረጃ ላይ ስለደረሰ አሁን ደግሞ እናቀዘቅዛችኋለን
አለ። ቀደም ብዬ እንዳልኩት ከደረሰብን ድብደባ ብዛት እንኳን ልንቆም የመቀመጥም አቅም አልነበረንም። ስለዚህ እጅና እግራችንን እየያዙ ከኋላው ዕቃ መጫኛ ያለው መኪና ጀርባ ላይ እንደ ጆንያ እየወረወሩ ጫኑን። ለ15 ደቂቃ ያህል እየነዱ ወስደው ከአንድ ግዙፍ ሕንፃ ፊት ለፊት ሲደርሱ መኪናውን አቆሙ። እኛ የመኪናው ጀርባ ላይ ተጥለን እንዳለን እነሱ ወደ ሕንፃው ገቡ። ከትንሽ ቆይታ በኋላ የጉልበት ሰራተኞች ከሕንፃው ሲወጡ አየን። ፖሊሶቹ የጉልበት ሰራተኞቹን ሕንፃውን ለቀው እንዲሄዱ ትዕዛዝ ሰጥተዋቸው መሆን አለበት። ከዚያ እያንዳንዳችን በሁለት ፖሊሶች ከሞላ ጎደል መሬት ለመሬት እየተጎተትን ወደ ሕንፃው ውስጥ መግባት የኛ ተራ ሆነ። ሕንፃው ውስጥ በጣም ትልቅ መተላለፊያ ሲኖር በግራና በቀኝ እያንዳንዳቸው ላይ ሰዓት የሚመስሉ መሳሪያዎች የተገጠሙላቸው የብረት በሮች አሉ። ሰዓቶቹ በውስጣቸው አንድ ቀስት ብቻ አላቸው። እነዚያ ሰዓት የሚመስሉት ለካ የሙቀት መለኪያ ቴርሞሜትሮች ነበሩ። ያለንበት ሕንፃ ትልቅ የከብት ማረጃ ሆኖ የነበርንበት ቦታ የታረዱ ከብቶች ስጋ የሚቀመጡባቸውና በከፍተኛ ደረጃ የሚያቀዘቅዙ ማሽኖችን የያዙ ክፍሎች ያሉበት መተላለፊያ መሆኑ ወዲያው ተገለጠልኝ። በዚያ መተላለፊያ ላይ ሄደን ሄደን አንደኛው ጥግ ላይ በርካታ የመስሪያ ጠረጴዛዎች ያሉበት ቦታ ጋር ደርሰን ቆምን። ከዚያ
አሁን እንግዲህ
አለ የፖሊስ አዛዡ፣
በደንብ የምታስቡበት አንድ የመጨረሻ ዕድል እሰጣችኋለሁ። እነዚህ የታረዱ ከብቶች ስጋን በከፍተኛ ደረጃ አቀዝቅዞ ማቆያ ክፍሎች ናቸው። ያ ማለት አሁን ለምን እዚህ እንዳመጣናችሁ ይገባችኋል አይደል?
ካለ በኋላ ቀጥሎ
ስለዚህ ለአንዴና ለመጨረሻ ጊዜ ጠይቃችኋለሁ። የሰረቃችኋቸውን ጌጣጌጦችና ሌሎች ንብረቶች የት ነው ያስቀመጣችኋቸው?
ብሎ ሁላችንም ላይ አፈጠጠ።
ስለ ጌጣጌጥም ሆነ ስለ ክራቫት የምናውቀው ምንም ነገር የለም
አለ ሊዮን በተዳከመ ድምፅ።
የእኛ ጠበቃ
አለ አዛዡ።
በል መጀመሪያ የምትገባው አንተ ነህ
አለ ወደ ሊዮን እያየ። ፖሊሶቹ ከፊት ለፊታችን ያለውንና በሩ ከውጪ በብረት መሸንጎሪያ የተዘጋውን የማቀዝቀዣ ክፍል ብረቱን ወደ ጎን ስበው በሩን ቧ አድርገው ከፈቱት። ይሄኔ ጭጋግ የሚመስል ቀዝቃዛ አየር ከክፍሉ ውስጥ ወጥቶ እየተንሳፈፈ መተላለፊያውን ሞላው። ጫማና ካልሲውን እያመናጨቁ አውልቀው ሲያበቁ ሊዮንን ወደዚያ ክፍል ገፍትረው ጣሉት።
አንተ በል በሩን በፍጥነት ዝጋው
አለ የፖሊስ አዛዡ።
አሊያ እኛም እዚሁ እንዳለን ልንቀዘቅዝ እንችላለን።
ከዚያ ወደ ፔድሮ ራመድ ብሎ
እሺ ቺሊያዊው፣ አንተስ እንዴት ነው ታወራለህ ወይስ
ብሎ ጠየቀው።
ምንም የማወራው ነገር የለም
አለ ፔድሮ። ያኔ ትንሽ ራመድ ብለው ሌላ ክፍል ከፍተው ቺሊያዊውን ገፍተው አስገቡት። በስተመጨረሻ አዛዡ ወደ እኔ ቀርቦ
ጣሊያናዊው፣ አንተ ከሁሉም ወጣት ነህ
አለ። ፓስፖርቴ ላይ የተጻፈው ጣሊያናዊ ስምና ዜግነት ነው። ማጅራቴን ይዞ ወደ አንዱ ክፍል በር ጎትቶ አቅርቦኝ ሲያበቃ
ተመልከት፣ እያንዳንዱ የማቀዝቀዣ ክፍል በር ላይ የተገጠሙት የሙቀት መለኪያ ቴርሞሜትሮች ከዜሮ በታች -4 ዲግሪ ሴልሺየስ ናቸው። ያ ማለት የምታውቀውን ሁሉ ካልነገርከን እንደ ጓደኞችህ ከነላብህ አንዱ ክፍል ውስጥ ወርውረን ካስገባንህ ካሳለፍከው ምሽት አንጻር በእርግጠኝነት ኒሞኒያ በሚባል የሳምባ ምች ስለምትጠቃ ሆስፒታል ብትወሰድ እንኳን ከ48 ሰዓት ባነሰ ጊዜ ውስጥ ትሞታለህ። እናም አንድ የመጨረሻ ዕድል እሰጥሃለሁ። ካንተ የምፈልገው ለምጠይቅህ ጥያቄ ባጭሩ አዎ ወይም አይ ብለህ እንድትመልስልኝ ብቻ ነው። አንተና ጓደኞችህ በክራቫት መሸጫው ሱቅ በኩል ግድግዳውን ቀዳችሁ ገብታችሁ ያገለገሉ ዕቃዎች መሸጫውን ሱቅ ዘርፋችኋል ወይስ አልዘረፋችሁም?
ብሎ ጠየቀኝ። ጌታዬ፣ እኔ ከእነዚያ ሰዎች ጋር የሚያገናኘኝ ምንም ነገር የለም። ከሁለቱ ሰዎች ውስጥ ድሮ የማውቀው አንዱን ሰውዬ ብቻ ነው። ያገኘኋቸው በአጋጣሚ እዛ ምግብ ቤት ውስጥ ነው። የአልኮል መጠጥ የሚሸጥበት ክፍል ውስጥ ከባንኮኒው ጀርባ ቆሞ የአልኮል መጠጥ የሚሸጥበት ክፍል ውስጥ ከባንኮኒው ጀርባ ቆሞ የአልኮል መጠጥ የሚቀዳውን ሰውዬና ምግብ ቤት ውስጥ ያሉትን አስተናጋጆች መጠየቅ ትችላለህ። እነዚህ ሰዎች እናንተ የምትሉትን ወንጀል ፈጽመው ይሁን አይሁን የማውቀው ምንም ነገር የለም። ነገር ግን አንድ በእርግጠኝነት የማውቀው ነገር ቢኖር እኔ ያንን አይነት ወንጀል አለመፈጸሜን ነው አልኩና ረጅም ምላሽ ሰጠሁ።
በል እንግዲህ ማካሮኒ፣ አንተም እንደ ጓደኞችህ መሞትህ ነው። በዚህ ዕድሜህ ልትቀጭ መሆኑን ሳስብ በእውነቱ አዝናለሁ። ይሁንና ጥፋቱ ያንተ ነው፣ የእጅህን የምታገኘው
አለ። ከዛ ወዲያውኑ ቀጥሎ ያለውን ክፍል በር ከፍተው ወደ ጨለማው ሲወረውሩኝ እንደ ብረት የጠነከረ ነገር ለካ በመንጠቆ ላይ የተንጠለጠለና በበዛ ቅዝቃዜ ምክንያት ድርቅ ያለ የበሬ ስጋ የታችኛው ጫፍ ነው። ጭንቅላቴን ብሎ ሲመታኝ ሄጄ በፊቴ ተዘርግቼ ወደቅኩ። ወለሉ በበረዶ ግግርና ቀዝቅዞ በደረቀ ውሃ ተሸፍኗል። ወዲያውኑ በጣም የሚዘገንን ከባድ ብርድ ስጋዬን አልፎ አጥንቴ ድረስ ሲቀዘቅዘኝ ተሰማኝ። እንደምንም ብዬ ስቃይ በሞላበት ከፍተኛ ጥረት ከወደቅኩበት ተነስቼ በጉልበቴ ለመንበርከክ በቃሁ። ከዚያ በሚንቀጠቀጡ እጆቼ የተንጠለጠለውን የበሬ ስጋ ጎኑን ሙጭጭ አድርጌ ይዤ እንደምንም ብዬ የሞት ሞቴን ከንብርክኬ ተነስቼ በእግሮቼ ቆምኩ። ሌሊቱን ሙሉ ሲደበደብ ባደረው ሰውነቴ ምክንያት የማደርጋት እያንዳንዷ እንቅስቃሴ በጣም ታመኛለች። እንዲያም ሆኜ ግን እጆቼን በስንት አሳርም ቢሆን እያንቀሳቀስኩ ሙቀት እንዲያገኙ እያልኩ አንገቴን፣ አፍንጫዬን፣ አይኖቼን አሸኋቸው። ከዚያ እጆቼን ብብቶቼ ውስጥ በማስገባት ለማሞቅ ሞከርኩ። ሰውነቴ ላይ ያለው ከድብደባ ብዛት የተቀደደ ሱሪና ሸሚዝ ብቻ ነው። ጫማዎቼንና ካልሲዎቼን ስላወለቋቸው ራቁት የሆኑት ውስጠኛው የእግሮቼ ክፍሎች ከበረዶ ጋር እየተጣበቁ ክፉኛ ያሙኛል። ትንሽ ቆይቶ የእግሮቼ ጣቶች ወደ በረዶነት ሲቀየሩ ተሰማኝ። በዚህ ሁኔታ ከ10 በዛ ቢባል ከ15 ደቂቃ በላይ መቀጠል አልችልም። ከዚህ በኋላ ልክ አጠገቤ እንደተደረደሩት በጥልቀት የቀዘቀዙ የከብት ስጋ ጉማጆች መሆኔ ነው አልኩት ለራሴ። ትንሽ ቆይቼ ደግሞ የለም የለም፣ እነዚህ ፖሊሶች ምን ጨካኝ ቢሆኑ በፍጹም እንዲያ ሊያደርጉን አይችሉም። በእርግጠኝነት በሕይወት እያለን በቁማችን እንደታረደ የከብት ስጋ ሊያቀዘቅዙን አይችሉም። ቻለው ፓፒ፣ አይዞ፣ ከትንሽ ደቂቃ በኋላ በሩ ይከፈታል። አሁን ሳስበው ካለሁበት ክፍል ጋር ሲነጻጸር ያ ቀዝቃዛ መተላለፊያ እንደ ጋለ ምድጃ የሚሞቅ ይመስላል እያልኩ ከራሴ ጋር በውስጤ ማውራቴን ቀጠልኩ። አሁን እጆቼ ሙሉ ለሙሉ መስራት አቁመዋል። አይኖቼን መክደንም ሆነ የእጆቼን ጣቶች ማንቀሳቀስ አልችልም። እግሮቼ ከበረዷማው ወለል ጋር ስለተጣበቁ ስቤ ለማላቀቅ አቅም አጣሁ። ከትንሽ ጊዜ በኋላ ሕሊናዬን እንደምስት ተሰማኝ። ለጥቂት ሰከንዶች የአባቴ ፊት አይኖቼ ላይ ድቅን አለ።
ከዚያ የአቃቤ ሕጉ ፊት በአባቴ ፊት ላይ ተንሳፎ አለፈ። ከዚያ ደግሞ ሁለቱም ፊቶች ከፖሊሶቹ ፊት ጋር ተደበላልቆ የማይለይ ሆነብኝ። ከዚያ ሦስቱ ፊቶች ባንድ ላይ ይታዩኝ ጀመር። ይሄኔ ይሄ እንግዳ ነገር ነው ብዬ አሰብኩኝ። ፊቶች ሁሉ ይመሳሰላሉ እና ደግሞ ስላሸነፉ ነው መሰል ይስቃሉ አልኩና ከዚያ በኋላ ሕሊናዬን ሳትኩኝ።
እነ ፓፒዮ እንዴት እንደሆነ ባላወቁት ሁኔታ በፖሊሶች በቁጥጥር ስር ውለዋል። ሊዮን ፓፒዮን ከቡድኑ አጣምሮ ስራ ለመጀመር ጊዜ አልወሰደም ነበር። እየተሳካላቸውም ነበር። ብዙ ውድ ጌጣጌጦችን እየዘረፉ በየግላቸው በሚስጥር ቀብረዋል። አሁን ግን መጨረሻቸው ይመስላል። ርኅራሄ ባልፈጠረባቸው ፖሊሶች እጅ ወድቀው መከራቸውን እየበሉ ነው። ፓፒዮ ስቃዩን መቋቋም አቅቶት በመጨረሻ ራሱን ስቷል። የጓደኞቹ ዕጣ ፈንታ ከሱ ላይለይ ይችላል። ቀጣዩን ክፍል በጉጉት እንጠብቃለን። ፓፒዮ ቁጥር 2 ክፍል 22 ይቀጥላል። ለነበረን ቆይታ እጅግ በጣም እናመሰግናለን። መልካም ጊዜ።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።